117 ዓመታትን ያስቆጠረውና ለጣይቱ የባህልና የትምህርት ማዕከልነት ተሰጥቶ የነበረው ቤት እድሳት ሊደረግለት መሆኑ ተነግሯል። ይህንን ጥንታዊ ቤት ታሪካዊ ይዘቱን ሳይቀይር ለማደስና ማዕከሉ ሲያበረክታቸው የቆዩ ስራዎችን ለማስቀጠል እንቅስቃሴ የተጀመረ ሲሆን እስከ 16 ሚሊዮን ብር ይፈጃል ተብሎ ለተገመተው እድሳቱ የሚሆን ገቢን ለማሰባሰብ ብሎም ደግሞ ስለ ማዕከሉ ለማስተዋወቅ የፊታችን መጋቢት 4 ቀን 2013 ዓ.ም ልዩ መርሃ ግብር መዘጋጀቱም ተነግሯል። በዚህ መርሃ ግብር በርካታ የጥበብ ስራዎች ይቀርባሉ የተባለ ሲሆን ከፍተኛ የመንግስት ባለስልጣናት፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ዲፕሎማቶች፣ ታዋቂ ግለሰቦች፣ መገናኛ ብዙሃንና ጥሪ የተደረገላቸው እንግዶች ይገኛሉ ተብሎ እንደሚጠበቅም ለጋዜጠኞች በተሰጠው መግለጫ ላይ ተጠቁሟል። የማዕከሉን እድሳት በአንድ ዓመት ውስጥ ለማጠናቀቅ የታሰበ ሲሆን እድሳቱ ተጠናቆ ስራ ሲጀምር የኪነ ጥበብና የስነ ጥበብ ባለሙያዎች ምርምር የሚያደርጉበትና ትርኢት የሚያቀርቡበት፣ ምሁራንና ልምድ ያካበቱ ባለሙያዎች እውቀታቸውን ለልጆች፣ ለሴቶች የሚያጋሩበት፣ የስነ ጥበብና የኪነ ጥበብ ፍላጎት ያላቸው ስልጠና የሚወስዱበት እንዲሁም ደግሞ የሀገራችን ሕዝቦች በባህል በቋንቋና በትምህርት የሚቀራረቡበት እንደሚሆን የጣይቱ ባህል ማዕከል መስራችና ባለቤት አርቲስት አለምፀሐይ ወዳጆ ተናግረዋል። ይህ ማዕከል በታሰበው መልኩ ታድሶ አበርክቶን እንድናይ ሁሉም ሀገሩንና ባህሉን የሚወድ ኢትዮጵያዊ በኃላፊነት እንዲረባረብም ጥሪ ቀርቧል።
ቦታ ተሰጥቶናል። እንዳልኩት ህልም ነው ይዘን የገባ ነው። አቅምን ደግሞ የሚመለከቱት መንግስትም ይሁን ድርጅቶችም ባለንብረቶችም ከጎናችን ቆመው ይህን ነገር አድሰን ለመጪው ትውልድ እናስረክባለን የሚል እምነት አለኝ። ይህንን ነገር ማስጀመሩ የኔ ግዴታ ሆኖ አስጀምሬያለሁ። ማስጨረሱ ከትውልድ ጋር የእናንተ ኃላፊነት ነው እላለሁ።
በነገራችን ላይ ተመልካቾች፣ ለጣይቱ የባህል ማዕከል የተሰጠውና 117 ዓመት ዕድሜን ያስቆጠረው ጥንታዊ ቤት የቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት የነበረውና የመጀመሪያው ማዘጋጃ ቤት በመሆን እንዲሁም ደግሞ ለበርካታ ዓመታት በፍርድ ቤትነት ሲያገለግል የነበረው ታሪካዊ ቤት ነው። ቤቱ በእውቁ ጸሐፊ ተውኔት፣ ገጣሚና ተዋናይ ዓለምፀሐይ ወዳጆ በሰሜን አሜሪካ ዋሽንግተን ዲሲ ተመስርቶ ላለፉት 20 ዓመታት ኢትዮጵያን ሲያስተዋውቅ ለቆየው የጣይቱ የባህልና የትምህርት ማዕከል ከዓመት በፊት መሰጠቱም የሚታወስ ነው።